ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ59ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 12 ቁጥር 22 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተም ከወፎች እንዴት ትበልጣላችሁ? የሁሉ ጌታ፣ የሁሉ ቤዛ፣ የሁሉ መድኃኒት፣ የሁሉ ረፍት የምትሆን እግዚአብሔር እናመሰግናለን። በጨለማ ያሉ ሁሉ ተስፋ የሚያደርጉ ብርሃን፣ በጭንቅ ያሉ ሁሉ የሚከጅሉህ እረፍት፣ በመከራ ያሉ ሁሉ ደግሞ የመሻገር ምስጢራችን የሚሉህ እግዚአብሔር አንተን እናመሰግናለን። ስለሰጠህን ስለዚህ ጊዜ በጎም ስለሆነው ስላንተው በረከት በሰማይ በምድር ክብርም ምስጋናም በማደሪያህ ለአንተ ይሁን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውን እንድትቀድስ የቅዱስ መንፈስህንም ጉብኝት ለባሪያዎችህ እንድትልክ አቤቱ እንማጸንሃለን። እንደ ይቅርታህም ብዛት ደግሞ ይቅር እንድትለን በደላችንና ኃጢአታችንን ሁሉ በክቡር ደምህ እንድትከድንልን አቤቱ እንማጸንሃለን። በፊትህም ደግሞ በጸጋ በረድኤት እንዳልደከመ እንዳልበደለ አድርገህ ተቀበለን። ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብልን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። ይህንንም የሉቃስን ወንጌል ያጻፈ ብሩክ መንፈስህ ዛሬ ለመተርጎም ከእኛ ጋር እንዲሆን አቤቱ እንማጸንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የሉቃስን ወንጌል እያጠናን ነው ያለነው። ዛሬ የምናየው የሉቃስ ወንጌል ምዕራፍ 12 ቁጥር 22 እስከ 40 ያለውን የደቀ መዝሙር ሕይወት ለማየት እንሞክራለን። በዚህ ክፍል ላይ ጌታ ደቀ መዝሙር ሕይወቱ ምን መምሰል እንዳለበት ተናግሯል። ደቀ መዝሙር በምድራዊ ሕይወቱ እንዴት መመላለስ እንዳለበት፣ ደቀ መዝሙር ራሱን እንዴት ማየት እንዳለበት ጌታ ተናግሯል። የደቀ መዝሙርነት ሕይወት የእረፍት ሕይወት ነው። የደቀ መዝሙርነትን ሕይወት የእረፍት ሕይወት ያደረገው ሰርተን መጨረሳችን አይደለም። የደቀ መዝሙርነትን ሕይወት የእረፍት ሕይወት ያደረገው ታግለን መጣላችንም አይደለም። የደቀ መዝሙርነትን ሕይወት የእረፍት ሕይወት ያደረገው እግዚአብሔር አደግድጎ ስለቆመልን ነው። ከነገስታት ሁሉ አትጨነቁ የሚል ንጉሥ እግዚአብሔር ብቻ ነው። እግዚአብሔር በብርሃን ውስጥ ብርሃንን የሚሰብክ አምላክ ሳይሆን በጨለማ ውስጥ ይብራ የሚል አምላክ ነው። ድፍንቅል ከሆኑ ጉዳዮች፣ የቋንጃ እከክ ከሚመስሉ ቋጠሮች፣ ውሉ ከጠፋባቸው ትብትቦች ውስጥ የተስፋ ድምፅ ያለው እግዚአብሔር ብቻ ነው።
ብርሃን አይተው ብርሃን ነው ማለት ለዚህ እምነት ሳይሆን አይምሮ በቂ ነው። በጨለማ ውስጥ ብርሃን ማየት ግን እርሱ እምነት ነው። ስለ ተራራ ለመናገር አይን በቂ ነው። ከተራራው በስተጀርባ ያለውን ለመናገር ግን እምነት አስፈላጊ ነው። በዚህ ዓለም ላይ የሚኖሩ የሰው ልጆች እንደ ሰው የሚኖሩና እንደ አማኝ የሚኖሩ አሉ። እንደ ሰው የሚኖሩ የሰው ልጆች እንደ ሰው የሚኖሩ የሰው ልጆች በሚያዩት ነገር ሕይወትን ይመዝናሉ። ስለዚህ የሽብር ድምፅ ሲሰሙ ቀኑ መጥፎ ነው ይላሉ። ሕይወታቸውን የሚመሩት በቀኑ የአየር ጠባይ ነው። ሜትሮሎጂ እያዳመጡ ነው የሚንቀሳቀሱት። የአየር ትንበያዎችን እያዳመጡ ነው የሚንቀሳቀሱት። ሰላማችን የተመሰረተው በምንሰማው ዜና ላይ ከሆነ እንደ ሰው ነው እንጂ እንደ አማኝ እየኖርን አይደለንም። ፍቅራችን የተመሰረተው በዕለቱ በሚነገረው ነገር ከሆነ እንደ ሰው እንጂ እንደ አማኝ እየኖርን አይደለም። ስለዚህ ጌታ ለአማኞቹ የሚያስተላልፈው መልእክት አለ። አማኝ ልዩነት ያለው ኑሮ መኖር አለበት። ልዩነት ያለው ኑሮ ማለት ምን ማለት ነው? እገሌ ያላወቀ ነው፣ እገሌ ያልበራለት ነው፣ እገሌ ያልዳነ ነው እያሉ ሰንጠረዥ ማውጣት አይደለም። ልዩነት ያለው ኑሮ ምንድን ነው? ባነበብነው ክፍል ላይ አሕዛብም ይሄን ይፈልጋሉ። ልዩነት ያለው ኑሮ እኛ ለእግዚአብሔር ክብር፣ እግዚአብሔር ለእኛ ቤት መኖሩ ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው የሚለው። ቤት የሚሰራ ታታሪ ነው። ስለ ሰነፍ አይደለም እየተናገረ ያለው። በስራ ላይ ግን መድኃኔዓለም ካልሰራበት ከንቱ ነው። እግዚአብሔር በመሰረቱ ላይ አብሮ ካልመሰረተ መሰረቱ የሚያረገርግ ነው። እግዚአብሔር በጉልላቱ ላይ ካልደመደመ እንደገና መጀመር ነው። ጨርሰው የሚጀምሩ አግኝተው የሚፈልጉ ብዙዎች ናቸው። ስለዚህ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። መጽሐፍ ቅዱሳችንን ስንገልጠው የመጀመሪያው ምዕራፍ፣ የመጀመሪያው ገጽ፣ የመጀመሪያው ቁጥር ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ልብ አድርጉ። ምድር መሰረት ነው፣ ሰማይ ጉልላት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ሰው ሁሉ ቤት ሲሰራ ከመሰረት ወደ ጉልላት ነው። እግዚአብሔር ግን ከጉልላት ወደ መሰረት ነው። እግዚአብሔር እስራኤልን ሲጠራቸው፣ እግዚአብሔር እስራኤልን ከግብፅ ሲጠራቸው ከነዓን ላይ ቆሞ ነው። ከመጨረሻው የሚጀምር እግዚአብሔር ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ቤት ማለት ጣራና ግድግዳ እንዳይመስላችሁ፣ መላው የሰው ሕይወት ነው። ትምህርት፣ ትዳር፣ ቤተሰብ፣ ስራ፣ ሙያ፣ ዓላማ፣ አገልግሎት፣ ራዕይ፣ ስልጣን፣ ይሄ ሁሉ ቤት ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ ትጋት ብቻውን ያለ እግዚአብሔር ከንቱ ነው። ሩጫ ብቻውን ያለ እግዚአብሔር ከንቱ ነው። ጥረት ብቻውን ያለ እግዚአብሔር ከንቱ ነው። አዎ፣ በዚህ ዓለም ላይ እንደ ሰው ብንገለጥም እንደ አማኝ መኖር አለብን። በዚህ ዓለም ላይ እንደ ሰው ብንገለጥም እንደ አማኝ መኖር አለብን። ብዙዎቻችን ይብዛም ይነስም የአንድ ጭንቀት ባለቤት ነን። የሚረብሸን ነገር አለ። እንደውም ዘፈናችን ጭር ሲል አልወድም ነው። ስለዚህ ጭር እንዲልም የምንፈልግ አይመስለኝም። እየፈጠርን እንታወካለን። አንዳንዴ በመጣው አንዳንዴ ቢመጣስ በምንለው ነገር እንታወካለን። በታመሙት ቤተሰቦቻችን ብቻ አይደለም፣ ጤነኞቹን በጭንቀት አሳምመን ገለን እቀብር ስነ ስርዓት ላይ ቁመን በጭንቀት እናነባለን። በተጨበጡና ባልተጨበጡ ነገሮች እንወዘወዛለን። በራሳችን ላይ አቅም ሳይኖረን ስለ ሌሎች እንጨነቃለን። የዘረጋነውን ለማጠፍ ኃይለ እግዚአብሔር እያስፈለገን ለዓለሙ እንቧጥጣለን። ስለዚህ ሁላችንም የአንድ ጭንቀት ባለቤቶች ለመሆን ባለማመን እየሰራን ያለ ነው። ያለ ሁከት ደስ የማይላቸው ብዙ ሰዎች አሉ። ካላለቀስኩ አይቀለኝም የሚሉ ብዙ ሰዎች አሉ። የሌለ ለቅሶ ስትናፍቁ እግዚአብሔር ለቅሶ ያመጣል። ምክንያቱም እሱ የሚወዱትን አይነሳም። የሚሹትን ነገር እግዚአብሔር አይከለክልም። እሹ ታገኛላችሁ ብሏል። እሱ ለመስጠት አይገደውም። መጨነቅ ያለብን እግዚአብሔር ይሰጣል ወይስ አይሰጥም አይደለም። የሚሰጠኝ የለመንኩትን ነው። የሚሰጠኝ የምሻውን ነው። ስለዚህ የምንሻው ነገር ላይ እንጠንቀቅ፣ እግዚአብሔር ይሰጠናል። የምንሻው ነገር ላይ የምንሻው ነገር ግራ ሲያጋባን ፈቃድ ይሁን እስቲ መርምረውና ካልሆነ ይቅር ነው። አትጨነቁ። ጌታ አትጨነቁ ካለ ጭንቀት አለ ማለት ነው። ጌታ አትታወኩ ካለ ሁከት አለ ማለት ነው። በእግዚአብሔር እመኑ፣ በእኔም እመኑ፣ ልባችሁ አይታወክ። ከባህር ማዕበል ይልቅ የልብ ማዕበል ከባድ ነው። ሰው የልብ ማዕበል ሲነሳበት በሩን ቆልፏል፣ ግን አደባባይ የቆመ ያህል ነው የሚሰማው። ሰው የልብ ማዕበል ሲነሳበት ጎተራውን ሞልቷል፣ ግን በረሃብ ይሰቃያል። እያለን እንደሌለን የምንኖረው የልብ ማዕበል ሲነሳ ነው። የልብን ማዕበል ሊገስጽ የሚችል የልብ አምላክ እግዚአብሔር ብቻ ነው። ብዙ ሰው እየታወከ ብቻ እንዳይመስላችሁ፣ ሁከቱ ለብዙ በሽታዎች እየዳረገው ነው ያለው። በዚህ ዘመን ላይ ያገኙና ያጡ እኩል የሚያማርሩበት ዘመን ነው። ያለውና የሌለው እኩል የሚተክዝበት ዘመን ላይ ነው ያለነው። ለምን ስንል የልብ ረፍት አቅርቦት ሳይሆን እምነት ነው። የልብ ረፍት ያለው በአቅርቦቱ ሳይሆን በእምነት ነው። ጓዳችን ከሚሞላ ልባችን ቢሞላ ይሻላል። የሚያስፈልገው ጥቂት ነው ወገኖቼ፣ የሚያስፈልገው ትንሽ ነው። ጭንቀታችን ግን በጣም ብዙ ነው። በጣም ብዙ ነው። ሰው ለማግባት ለመውለድ ብዙ ይጨነቃል። የመውለድ መጨረሻው ምን መሰላችሁ? መሃንነት ነው። መጨረሻ ሁሉም ሄደው ብቻውን ይቀራል። ልጆቹ እንደው ደግ ከሆኑ ሰራተኛ ይቀጥራሉ። ወላጅ የሚፈልገው የልጁን ፍቅር ነው። ልጁ ግን የሚልከው ገንዘቡን ነው። እሱም ደግ ከሆነ የባለጠግነት መጨረሻው ድህነት ነው። ድሆች መሬት ላይ ስለተኙ ያዝኑ ይቆጩ ይሆናል። ወገባቸውን ያመማቸው ባለጠጎች የሚታዘዝላቸው መሬት ላይ መተኛት ነው። ቅቤውና ማሩን ዛሬ ያላቸው ሰዎች እየበሉ አይደለም ያሉት።
ለምን? የማግኘት መጨረሻው ምን ስለሆነ? ድህነት ስለሆነ ነው። ለዚህ ነው ጌታ ማርታ አትጨነቂ፣ የሚያስፈልገው ጥቂት ወይም አንድ ነው። ጥቂት ነው የሚያስፈልገው ወገኖቼ። እቺ ዛሬ የቀመስናት በቂ ነች ለዛሬ። የምንጨነቀው ግን ለዛሬ አይደለም፣ ለዘላለም ነው። የምንጨነቀው ለዛሬ አይደለም ወገኖቼ፣ ገና ላልኖርንበት ቀን ነው። ነገ ለመምጣቱ እርግጠኛ አይደለንም። ጭንቀቱ ግን ቀድሞ መጥቷል ወገኖቼ። እንኳን በቀብድ ልንጨነቅ የዛሬውንም የቤት ስራ በቅጡ ከሰራ ነው እድለኞች ነን። ብዙ ሰው ክፉ ቀን ቢመጣ ምን ሆናለሁ፣ በዚህ ጋር ያስቀመጥኩት፣ በዚህ ጋር ያስቀመጥኩት። ክፉ ቀን ሲመጣ እኮ በእናንተና በባንክ ቤቱ መካከል እሳት ይነዳል። አፄ ቴዎድሮስ በመንገድ ሲሄዱ ገበሬው መሬት ሲቆፍር ያዩታል። ቆም አሉና ልጄ ምን እያደረግክ ነው አሉት። አይ ጃንሆይ ለክፉ ቀን የሚሆን እህል ልቀብር ነው አላቸው። ሰው በደግ ቀን የቀበረውን በክፉ ቀን አውጥቶ ቢበላ በዓለም ላይ ክፉ ቀን አይኖርም ነበር። ክፉ ቀን በዓለም ላይ እንዲኖር ያደረገው ወገኖቼ ያስቀመጡትን መብላት አለመቻል ነው። ስለዚህ የሚያስጨንቀን ነገር ብዙ የተጨበጠ አይደለም ወገኖቼ፣ ብዙ የተጨበጠ ነገር አይደለም። እግዚአብሔር በሰጠን ሕይወት ደስተኛ ሆነን መኖር አለብን። እግዚአብሔር ራሱ ዛሬን ኑሩ ብሎናል። ዛሬን መኖር፣ የጨበጥነውን ዛሬ በእግዚአብሔር እየኖርን ያልጨበጥነውን ነገ በራሴ እኖራለሁ ብለን እንታክታለን። በኃይሉ እየኖርን በኃይላችን እንገምታለን። ብታመም እንኳ የመድኃኒት የለኝ የሚል ብዙ ሰው ነው አይደለም? አትታመሙ። የመድኃኒት ሳይሆን ጤና ለምኑ። መድኃኒት ስለማያድን አዳኝ እግዚአብሔር ስለሆነ ልመናችን ሁሉ አንካሳ ነው። ምኞታችን ሁሉ አንካሳ ነው። ለደቀ መዛሙርቱም እንዲህ አለ። ጌታ እንዲህ ያለውን ትምህርት የሚሰጠው ለማን ነው? ለደቀ መዛሙርቱ፣ ለቅርብ ተከታዮቹ ነው። ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። እግዚአብሔር ይመስገን። ምን አትበሉ? አትጨነቁ። መሪዎቻችን ነገስታቱ በቴሌቪዥን መስኮት ወጣ ይሉና ጸጉረ ልውጥ ሰው ካያችሁ በአቅራቢያው ለሚገኝ እንትን አመልክቱ። ምን ማለት ነው? ፍሩ ማለት ነው። ጭንቀት በቴሌቪዥን ያዙልናል። ረፍት በቃሉ ክርስቶስ አዞልናል። አትጨነቁ የሚል ንጉሥ እግዚአብሔር ብቻ ነው። ነገስታት ህዝቡ እነሱን እንዳያስብ ጭንቀት ይፈጥሩለታል። እንደውም ሁከትና ጭንቀት የሚፈጥሩ ቢሮዎች ሳይኖሩ አይቀሩም። ምክንያቱም ሕፃን ልጅ መጫወቻ ካልሰጣችሁት አያሰራችሁም። የሚያጫውተን ወሬ የሚልኩልን ይመስለኛል። የሚያጫውተን የቤት ስራ የሚልኩልን ይመስለኛል። ጌታ ግን አትጨነቁ አትጨነቁ ያለ እግዚአብሔር ይህንን ቃል ሲናገር ዋስትናም እየሰጠ ነው። በእያንዳንዱ በእግዚአብሔር ቃል ላይ ዘላለማዊ ዋስትና አለ። አትጨነቁ ለነፍሳችሁ በምትበሉት። ወገኖቼ የምግብ ጭንቀት የምግብ ሐሳብ እየበላን ከሆነ ቀላል ነው። ለማይበላ ሰው ግን ከባድ ነው። በምድር ላይ እንደ ሆድ ከሃዲ የለም። ጠዋት ይሄንን ምግብ እስቲ እልፍ አድርጉልኝ ተብሎ 6 ሰዓት ላይ አምጡ። እንዳልበላ ከዚህ በፊት እንዳልቀመሰ አምጡ የሚል በምድር ላይ ከሃዲ ቢኖር ሆድ ነው። ለዚህ ነው ወላጆቻችንን ከጀርባ ቢሆን ኖሮ ገፍቶ ገደል ይሰደን ነበር። ከፊት መሆኑ በጀ። ሆድ ወገኖቼ፣ ቁርሳቸውን እየበሉ ለምሳ የሚበረግጉ ብዙ ሰዎች አሉ። ደግሞ ምሽት ራቴን ደግሞ ከየት አግኝቼ በላይ ይሆን የሚሉ ብዙ ሰዎች አሉ። ብዙ ሰዎች አሉ። መብልና መጠጥ ቀላል የሚሆነው ስናገኘው ነው። ለነፍሳችሁ በምትበሉት ስንቶቻችን ስላበላን ስላጠጣን እግዚአብሔርን አመስግነናል? እንደ ቀላል ነው የምናየው ወገኖቼ። መብላትና መጠጣትን የማይበሉና የማይጠጡ ሰዎችን በማሰብ ለኩት። ስለምንበላው እንጀራ ብቻ አይደለም፣ በልተን ስለተስማማንም ማመስገን አለብን። በልተው የሚጣላቸው ሆስፒታል የሚያድሩ ብዙዎች ናቸው። በልተው የሚጣላቸው የሚሰቃዩ ብዙዎች ናቸው። ለነፍሳችሁ በምትበሉት መብል ለስጋ አይደለም ወይ? ለምንድን ነው ጌታ ለነፍሳችሁ በምትበሉት አለ? ነፍስ አትበላም። የነፍስ ምግቧ የእግዚአብሔር ቃል ነው። ነገር ግን ከስጋ ጋር ፍጹም ተዋህዳለችና የስጋን ረሃብ የራሷ አድርጋ ራበኝ ትላለች። ራበኝ የምትል ነፍስ ነች። የሚበላው ግን ማን ነው? ስጋ ነው። ተዋህዶ ማለት መዋሃድ፣ አንድ መሆን ማለት የሌላው ረሃብ ጉዳት ሲሰማን ነው። የሌሎች ረሃብና ጉዳት ካልተሰማን አንድ አልሆንም ማለት ነው። ለነፍሳችሁ በምትበሉት ለሰውነታችሁም በምትለብሱት አትጨነቁ። ልብ አድርጉ። እንደ አማኝ ካልኖርን መብልና ልብስ አስጨናቂ ነው። ሰው ለሆዱ የሚለብሰው ለጀርባ፣ ሰው ለሆዱ የሚጎርሰው፣ ሰው ደግሞ ለአካሉ የሚለብሰው ካላገኘ ይጨነቃል። አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ነፍስ ከምን ይበልጣል? ከመብል ይበልጣል። ምን ማለት ነው? የሚበልጠው የትኛው ነው? ነፍስን ካለመኖር ወደ መኖር አምጥቶ መፍጠር ነው ወይስ ደግሞ ለነፍስ እንጀራ መስጠት ነው? ካለው ነገር ላይ እንጀራ መስጠት ነው የሚከብደው ወይስ ካለመኖር ወደ መኖር ነፍስን ዘላለማዊ አድርጎ መፍጠር ነው? የሚበልጠው መብል ሳይሆን ነፍስ መስጠት ነው። የሚበልጠውን ስለያዛችሁ በሚያንሰው አትጨነቁ። ሰውነትም ከልብስ ይበልጣል። ለሰውነት ጨርቅ ከመስጠት ስጋን ከአፈር መስራት ይከብዳል። ስለዚህ የሚበልጠውን ስለያዛችሁ በሚያንሰው አትጨነቁ። የሚበልጠውን የሰጠ በሚያንሰው አይጠረጠርም። የሚበልጠውን የሰጠ በሚያንሰው አይጠረጠርም። ልብ አድርጉ። ልጆቻችን በእኛ ላይ ፍጹም እምነት ነው ያላቸው። ልጆቻችን የሚያምኑን ሁሉን ቻይ አድርገው ነው። ለዚህ ነው ምንም የሌለውን አባቱን ሕፃኑ አባባ አውሮፕላን ግዛልኝ ይለዋል። ምክንያቱም የእሱ አባት ምንም አይሳነው። ሕፃኑ እኛን ያመነውን ያህል እኛ እግዚአብሔርን ማመን አለብን። እንስሳት ምንም ጭንቀት የላቸውም። እኛን አምነውን አርፈው ነው የሚተኙት። እንስሳት እኛን ያመኑትን ያህል እኛ እግዚአብሔርን ብናምን መልካም ነው። ልብ አድርጉ። ሕፃኑ እንደዚህ በማመኑ ተጎድቷል? አልተጎዳም። እኛም እግዚአብሔርን እንደ ሕፃን በማመን አንጎዳም።
እንስሳት እኛን እንደዚህ በማመናቸው ተጎድተዋል? አልተጎዱም። እንደውም የመብት ተቆርቋሪ ሁሉ እያገኙ ነው ያሉት። በአሜሪካን ሀገር ላይ ያለ የውሻ በጀት እኛ ሀገር ላይ ቢመጣ የስንት ዓመት በጀታችን ነው? እነርሱ እኛን እንደዚህ በማመናቸው አልተጎዱም። እኛም እግዚአብሔርን እንደዚህ በማመናችን አንጎዳም። ብዙ ጊዜ በአደጋ ውስጥ አዋቂዎች ሲሞቱ ሕፃናት ይተርፋሉ። አዋቂዎች ብዙ ጊዜ የሚሞቱት ለምን ይመስላችኋል? የማይጠቅም መፍጨርጨር ስለሚያደርጉ ነው። ሕፃናት ግን በእምነት ባሉበት ስለሚቆዩ ነው። አዎ፣ የማይጠቅሙ መፍጨርጨሮች የሚጠቅመውን ጌታ እንዳናይ ያደርጉናል። ብዙ መፍጨርጨሮች አሉ። እንዲህ ቢደረግ እንዲህ ብናደርግ እንላለን። ማመን ግን ከሁሉ ይበልጣል። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ጌታ አትዝሩ እያለ አይደለም፣ አትጨዱ እያለ አይደለም። ጎተራ ለከተማ ሰው ባንክ ቤት ማለት ነው። ጎተራም አይኑራችሁ እያለ አይደለም ያለ። መዝራት ኃጢአት ነው፣ ማጨድ ኃጢአት ነው፣ ጎተራ ማስቀመጥ ኃጢአት ነው እያለ አይደለም። ዋስትና አይሆንም ነው እያለ ያለው። እርኩም የሚባል እንስሳ ትንሽ ነገር አፉ ላይ ሲያገኝ ወደ ሰማይ ቀና ይላል። ሽማግሌዎች ሲተረጉሙ ይሄንን እስክውጥ እድሜ ስጥ ማለቱ ነው ይላሉ። አዎ፣ አፋችን ላይ ያስቀመጥነውን ለመዋጥም እድሜ ያስፈልጋል። ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም። በእውነት አስቀምጠን ከሆነ ጥሩ ነው፣ አላስቀመጥንም እንደሆነ ጥሩ ነው። ምክንያቱም የሚበላው እሱ የፈቀደው ነው። የሚበላው እግዚአብሔር ብሉ ብሎ ያዘዘውን ነው። ብዙዎች ለራሳቸው የሰሰቱትን ተወርሰዋል። ብዙዎች ለልጆቻቸው የሰሰቱትን የእሳት ራት ሆኗል። ለዚህ ነው ዛሬ ኑሩ ያለን ጌታ። ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። ከኛ መካከል እንደው ቁራዎች ምን እየበሉ ነው የሚያድሩት ብሎ እንቅልፍ ያጣ ሰው የለም። ከብዙ ውይይቶቻችንም አንድ ቀን እንኳ ሰጥተን እነኚህ ጎተራ የሌላቸው አዕዋፋት ምን ይበላሉ ብለን እንደው ለሐሳብ ጊዜ ለመግፊያ ለወሬ እንኳን ስተናቸው አናውቅም። የሰማይ አምላክ ግን ይመግባቸዋል። ከቁራዎች ይልቅ እናንተ ውድ ናችሁ። ከቁራዎች ይልቅ እግዚአብሔር ለእናንተ ያስባል። እግዚአብሔር ቁራዎችን የፈጠረው ለእናንተ የአይን ምግብ እንዲሆኑ ነው። እግዚአብሔር ቁራዎችን ለእናንተ የፈጠረው አይታችሁ እንድትደሰቱ ነው። ለእኛ የተፈጠሩት ዋስትና ካላቸው እኛማ እናንተስ ከወፎች እንዴት ትበልጣላችሁ? እንዴት ትበልጣላችሁ ማለት ምን ማለት ነው? አድንቆት ነው። የሰራው ጌታ ነው እያደነቀን ያለው። ሁሉን ፍጥረት ሲፈጥር በእያንዳንዱ ቀን እግዚአብሔር ይህ መልካም እንደሆነ አየ ይላል። ሰውን ከፈጠረ በኋላ ግን እጅግ መልካም እንደሆነ አየ ነው የሚለው። እናንተ መልካም ብቻ አይደላችሁም፣ እጅግ መልካም ናችሁ። ከሰማይ ትበልጣላችሁ፣ ከምድር ትበልጣላችሁ፣ ከአዕዋፋት ትበልጣላችሁ፣ ከመስክ አበቦች ትበልጣላችሁ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ምን ማለት ነው? ቁመት የሚባለው ነገር ያለ ነገር ነው አይደለ?
ባለው ላይ መጨመር የሚችል የለም። ጭንቀት እንኳን የሌለውን ወደ መኖር ሊያመጣ እንኳን የራቀውን ሊያቀርብ ይቅርና ባለው ነገር ላይ መጨመር አይችልም። እንደውም የጭንቀት ጠባዩ ምን መሰላችሁ? የሌለውን ከማቅረብ ያለውን ያተንብናል። ብዙ ሰዎች በጭንቀት ምክንያት ያላቸውን በጎ ነገር እንኳ መቁጠር አልቻሉም። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ማንም የለም አይደለም። ጥቁሩን ጸጉር ነጭ ማድረግ የሚችል፣ ነጩን ደግሞ ጥቁር ማድረግ የሚችል ማንም የለም። አቅማችን ደካማ ከሆነ ብርቱን አምላክ መሸሸግ አለብን። አቅመ ደካማ የሚባሉ እንስሳት የሚሸሸጉት ብርቱ ነገር ውስጥ ነው። አለት ውስጥ ነው የሚሸሸጉት። ድካማችንን ካወቅን አለቱ ጌታ ላይ መሸሸግ አለብን። አዎ ወገኖቼ፣ ተጨንቀን ሌሊቱ ነጋ፣ ተጨንቀን ተራራው ተደለደለ፣ ተጨንቀን የጠመመው ቀና፣ ተጨንቀን የታወከው ጸጥ አለ። የኛ ጭንቀት አንዳች ጥቅም የለውም፣ አንዳች ፋይዳ የለውም። አትጨነቁ። እንግዲህ ትንሹን ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? ወገኖቼ ቁመት ማርዘም እኮ ትንሽ ነገር አይደለም። ጌታ ግን ምን አለ? ትንሹን ነገር ለኛ የመጨረሻው ትልቅ ነገር ለሱ የመጨረሻው ትንሽ ነገር ነው። ይሄ ቁመት እያጠረ ሲያስቸግረን ምንድን ነው የምናደርገው? ከፍ ያለ ከፍ ያለ ጫማ ላይ ነው የምንቆመው። ትንሽ እንኳ መጨመር አንችልም። እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ባለቤቱ ራሱ ምንም እንደማንችል ያውቃል። ባለቤቱ ራሱ አንዳች እንደማንችል ያውቃል። አቅማችን ውስን መሆኑን እርሱ ያውቀዋል። ስለዚህ ጭንቀታችንን ሁሉ በእርሱ ላይ መጣል ይገባናል። እንግዲህ ትንሹን ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? ስለዚህ ጌታ ለጭንቀታችን ማብራሪያ አይሰጥም። ጭንቀታችሁ ያልተጨበጠ ነው፣ ጭንቀታችሁ አቅምን ያለማወቅ ነው ይለናል። እግዚአብሔር ይርዳን። ብዙ ጊዜ ድሆች የሚኖሩት ንጉሱ ያለበት ከተማ ነው። ምክንያቱም እንጀራ ባይገኝም ራሱን ሲጠብቅ እኛን ይጠብቀናል ብለው ደካሞች ንጉሱን መጠጋት አለባቸው። አቅም የለሾች ንጉሱን መጠጋት አለባቸው። እግዚአብሔር የተጠጉትን አያስደፍርም። አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞን እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። ወገኖቼ እግዚአብሔር በሚጠፉ አበቦች ላይ እንኳ የማይኮረጀውን ጥበብ አሳርፏል። እግዚአብሔር በሰው ላይ ብቻ እንዳይመስላችሁ በአበቦች ላይ ሳይቀር ተራ ነገር አይሰራም። እግዚአብሔር የሚሰራው ነገር ውድ ነገር ነው። አበቦች የለበሱትን ልብስ ቄንጠኛ የነበረው አለባበስ የሚያውቀው ጠቢብና ንጉሥ ሰለሞን ለአንድ ቀን አልለበሰም። የአበቦች ልብስ አንደኛ በውበቱ ወደር የለው፣ ሁለተኛ ሕያው ልብስ ነው፣ የሚያድግ ልብስ ነው። እኛ እንደውም ልብስ የጠበበኝ እያልን እንጥላለን። የአበቦች ልብሳቸው ሕያው ልብስ የሚያድግ ልብስ ነው። እግዚአብሔር ለአበቦች ያደረገውን ያህል ልብስን በሚመለከት ሰለሞን በንግስናው በጥበቡ በሀብቱ ተጨንቆ ለራሱ አላደረገም።
ስለዚህ ለራሳችሁ በንግስና አቅም ከምትጨነቁ፣ ለራሳችሁ በጥበብ አቅም ከምትጨነቁ፣ ለራሳችሁ በባለጠግነት አቅም ከምትጨነቁት ጭንቀት ይልቅ እግዚአብሔር ለአንዲት አበባ ያሰበው ሐሳብ ይበልጣል። በንግስና መጠን ለራስ ከመጨነቅ ጌታ ሆይ ለአበባ ያሰብከውን ያህል አስብልኝ ማለት ይበቃል። ሰለሞን በጣም ጠቢብ ነው። ከሱ በፊትም ከሱ ኋላም እንዳይነሳ አድርጎ እግዚአብሔር ጠቢብ ያደረገው ነው። ስለዚህ በጥበባችን ልክ ከምንጨነቅ እግዚአብሔር ለአንዲት አበባ ያሰበው ሐሳብ እሱ ይድረሰኝ ማለት ይቀላል። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳም የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴታ ለሚጠፋው የሚያለብስ ከሆነ ለማይጠፋው ሰውማ ነገ የእሳት ማቀጣጠያ ለሚሆነው እግዚአብሔር እንደዚህ በጥበብ ካሰበ ለእናንተማ የሚደንቅ ንግግር ነው። እናንተ እምነት የጎደላችሁ እምነት የሌላችሁ አላለም። ምን አለ? የጎደላችሁ ግማሽ ያላችሁ የኔን ሀልዎት ታምናላችሁ። እግዚአብሔር ቢያጽናናኝ ብላችሁ ወደ ቤቱ ትመጣላችሁ። ያለ እግዚአብሔር አይሆንልኝም ትላላችሁ። ጨርሳችሁ በእኔ ላይ ራሳችሁን ባለመጣላችሁ ጉዳያችሁን ግማሹን ለእኔ ግማሹን ራሳችሁ መያዛችሁ ነው እንጂ እምነት የሌላችሁ አይደላችሁም። እናንተ እምነት የጎደላችሁ። ብዙ ሰዎች እኔ እምነት የለኝም ይላሉ። አላችሁ። በእርግጥ በአንዳንድ ነገሮች ላይ ልባችሁ ቢያርፍ ጥሩ ነበረ። ሁሉን ለእግዚአብሔር ሰጥታችሁ መተኛት ብትችሉ ጥሩ ነበረ። ነገር ግን እንደዛም ሆኖ እምነት አላችሁ። ጌታ እምነት የጎደላችሁ፣ ጌታ ሲወቅስ አሟጦ አይወቅስም። ያለውን አለ ብሎ ነው። ወገኖቼ እኛንን ደምስሰን የምንጽፍ፣ እኛንን በዜሮ የምናባዛ፣ እኛንን ምንም የለም የምንል፣ እኛንን ደኑን የምንጨፈጭፍ፣ እግዚአብሔር ግን እምነት የጎደላችሁ ድንቅ ገሳጭ ነው። ድንቅ መካሪ ነው። እውነተኛ ገሳጭ ያላችሁን ነግሮ የሌላችሁን ያሳውቃችኋል። ይሄ ብቻ አይደለም፣ መፍትሄውንም ያመለክታችኋል። እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉም። አይደንቅም ወገኖቼ? እስከ ዛሬ የበላነው የጠጣነው የለበስነው ለጭንቀታችን የተከፈለ ዋጋ ሆኖ አይደለም። እግዚአብሔር ባናምንም ስለ ታማኝነቱ ሰጥቶን ነው። ልብ አድርጉ። የምንበላውና የምንጠጣው ክርስቲያን ስለሆንን አይደለም። እግዚአብሔር መብል የሚፈልግ ሆድ፣ ልብስ የሚፈልግ አካል ስለፈጠረልን ስለ ታማኝነቱ ነው። ሁሉ ሰው ከእግዚአብሔር ዘላለማዊ ሕይወት አይቀበልም፣ ምክንያቱም ማመን ይፈልጋል። ሁሉ ሰው ግን ከእግዚአብሔር በረከት ይቀበላል። እግዚአብሔር ባያምኑትም ያበላል፣ ያጠጣል፣ ያለብሳል። መብላት፣ መጠጣት፣ መልበስ የእምነት ዋጋ አይደለም። የእምነት ዋጋው የዘላለም ሕይወት ነው። ለዚች ሕይወት ብቻ ክርስቶስን ተስፋ ካደረግን ከሁሉ ይልቅ ምስኪኖች ነን የሚለው። የዛሬ ልብስና ጫማ ብርቁ የሆነ ክርስቲያን ነው እያፈላን ያለን ወገኖቼ። ይህንንስ ሁሉ በዓለም ያሉ ሁሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። እግዚአብሔር ይመስገን። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። ቅዱስ ማቴዎስ መንግስቱን ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል። እኛ መብል፣ መጠጥ፣ ልብስ፣ ቤት የሚባል ነገር ለኛ ዋና ነገር ነው። ለጌታ ግን ተጨማሪ ነው። ይጨመርላችኋል።
ዋናው ነገር መንግስቱና ጽድቁ ነው። አድርጉ ወገኖቼ፣ ፈረሱ ካልቀደመ ጋሪው ካልተከተለ ጉዞ የለም። ጋሪው ከቀደመ ፈረሱ ከተከተለ መጓዝ ሳይሆን መገፋፋት ነው። እምነት ባልቀደመበት ሁሉም ነገር ሁከት ነው። እምነት ባልቀደመበት ሁሉም ነገር ረብሻ ነው። ስለዚህ መንግስቱንና ጽድቁን እናስቀድም። መንግስቱንና ጽድቁን ካላስቀደምን ሁሉም ነገር ቢኖረን እንታወካለን። ሁሉም ነገር ቢኖረን እንረበሻለን። ሁሉም ነገር ቢኖረን እንጨነቃለን። አዎ ተጨማሪ ነው። ተጨማሪውን ነገር እንደ ዋና አድርገው የሚኖሩ በጣም ምስኪኖች ናቸው። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ወገኖቼ ወላጆች ለልጆቻቸው ንብረት ያወርሳሉ። እንደውም የዛሬ ወላጆች ለአንዱ ልጄ አንድ ፋብሪካ እዛ ጋ፣ ለአንደኛው እዛ ጋ ብከፍትለት ይላል። ልጁ ምን ይኑር? የሚኖረውን ስለምትጨርሱበት ሱሰኛ ነው የሚሆነው። የሚኖረውን ስለምትጨርሱበት መኖር ይሰለቸዋል። ለልጅ የሚሰጠው ዕውቀት ነው። ኑሮውን መኖር አለበት። አንድ ነገር አጥቶ ያንን ለማግኘት ጥሮ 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 ሲያገኘው ያለውን ደስታ እባካችሁ አትንጠቁት። ልጅ መውደድ የሚመስል ልጅ መግደል ልጁ እንዳይቆም የሚያደርግ ነው። መኖሩን አትጨርሱበት። ገንዘብ ከተረፋችሁ ባልና ሚስቶቹ ዓለምን እዩበት። አንተ ታናሽ መንጋ መንግስት ሊሰጣችሁ ያባታችሁ ፈቃድ ነው። ቀዳማዊ ኃይለ ሥላሴ የውርደት ሞት የሞቱት ስልጣን ለልጅ አልሰጥም ብለው ነው። የኛ አምላክ ግን ለታናሽ መንጋ ምን የሚሰጥ ነው? መንግስት የሚሰጥ ነው። ክብር ለእርሱ ይሁን። መብልና መጠጥ በመንግስት ጥያቄ ውስጥ ትንሽ ነገር ነው። ከመንግስት ስጦታ አንጻር መብልና መጠጥ ትንሽ ነገር ነው። አንተ ታናሽ መንጋ፣ እናንተ 12 ሐዋርያት መንግስትን ሊሰጣችሁ የአባታችሁ ፈቃድ ነው። አትፍሩ። እግዚአብሔር ይመስገን። ጎልማሳ በሚስቱ ንጉስ በመንግስቱ ቀናተኛ ነው ይባላል። ደግሞ ቀላል እንዳይመስላችሁ። ጎልማሳ በሚስቱ ሲቀና በጣም ከባድ ነው። አንድ ሰው ሲነግረኝ አገሬ በሰሜን ነው አለ እና አንድ ቆንጆ ሴት የምትባል ሴት አንዱ እንደው በትዳርም አይደለም እንደዚሁ ይዟት አንድ ቀን ከሷ ቤት አንድ ሰው ሲወጣ አየና እንዴት ቢደፍረኝ ነው አለ። ቤቱ አይደለ ቀለብ አይሰፍር ገደለው። የእሱ ቤተሰቦች የዚህኛውን ወገን ገደሉ። 41 ለ40 ስንት ሆነ ማለት ነው? በዚህ ሴትዮ 81 ሰው ሞተ። በቅርቡ ነው አሉ መንኩሰው የሞቱ ሴትየዋ። ጎልማሳ በሚስቱ እንዴት እንደሆነ ይሁት እንግዲህ 81 የሚያስፈጅ ነው በሀገራችን። ንጉስ በመንግስቱ ደግሞ ቀይ ሽብርን አስቡ፣ በመቶ ሺዎች የሚያስጨርስ ነው። ጌታ ግን መንግስትን ሊሰጣችሁ ፈቃዱ ነው። እግዚአብሔር ይመስገን። የምንጨነቀው በፊቱ ትንንሽ ነገሮች ላይ ነው። እግዚአብሔር ያሰበልን ትልቅ ነገር ነው። የምንበላው የምንጠጣው እግዚአብሔር ከነበጀታችን ስለፈጠርን ነው፣ ስለተጨነቅን አይደለም። የጭንቀት ውጤት አይደለም መብላትና መጠጣት። መብልና መጠጥ እኛ ሳንፈጠር ነው የተፈጠረው። እግዚአብሔር በጀቱን አዘጋጅቶ ወደ ዓለም ያመጣችሁ። ምስጋና ለእግዚአብሔር ይሁን። ያላችሁን ስጡ፣ ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። እንደውም በሌላ ስፍራ ላይ መዝገብ ባለበት ልብ በዚያ ይሆናል ነው የሚለው። ገንዘባችንን ያስቀመጥንባት ባንክ ቤት በታክሲ ስናልፍ ባንገባም እኮ አየት እናረጋታለን። እና ባንክ ቤት በሀገራችን እንደተጀመረ በግድ ነው ባለጠጎቹ ገንዘባቸውን ወደ ባንክ ቤት ማስገባት የጀመሩት። እና አንድ የታወቁ ባለጠጋ መሳፍንት ናቸው መኳንንት ናቸው ይባላል። ገንዘባቸውን አስገብተው አላመኑም። ሌሊት መጡ አሉ። ሰላም ነው ሁሉም ነገር ሲሉ ጌቶች ሁሉ ሰላም ነው በሉ በርቱ ብለው ገቡ። ስለዚህ ጌታ እያለን ያለው ምንድነው? በምድሩ ብቻ ሳይሆን በሰማይ ባንክ ቤትም ጨምሩ ጨምሩ። ልብ አድርጉ። በምድር ላይ ያስቀመጣችሁት ሊበላም ላይበላም ይችላል። የሰማዩ ግን እርግጥ ነው፣ እርግጥ ነው። ንጉሱ ከስልጣን እንደወረዱ ጠዋት ባለጠጋ የነበሩ ሰዎች ከሰዓት ድሃ ሆነዋል። ፋብሪካው ተወረሰ፣ ቤቱ ተወረሰ፣ መኪናውንም በመንገድ ላይ አቁሙ ተብሎ ተወርሷል ተብሎ ተነጠቁ። ጠዋት ባለጠጋ ከሰዓት ድሃ የምንሆንበት ዓለም ነው። በማያልፈው ዓለም ልናጠራቅም ይገባናል። ወደማያልፈው ዓለም ደግሞ የምንከትበት ኪሱ የሂሳብ ደብተሩ የድሆች ሆድ ነው። የድሆች ሆድ የሰማይ ጎተራ ነው። የድሆች ሆድ የሰማይ ባንክ ቤት ነው። እንደ እግዚአብሔር ለመንግስቱና ለክብሩ ካለን ነገር ላይ አይደለም ከሌለንም ስጡ ቢለን እኮ መታዘዝ ነበረብን። ስለ መንግስቱ ስለ ክብሩ ሰማዕታት የሞቱት እኮ ያለ እግዚአብሔር ከመኖር በእግዚአብሔር መሞት ይሻላል ብለው ነው። አዎ በትንሹ ካልታመንም በትልቁ አናስከብረው። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ስለዚህ ልባችን በሰማይ ካላደረ በሰማይ አላክንም ማለት ነው። ዛሬ ብዙ ክርስቲያን ሰማይ ሰማይ የሚል ስብከት አይፈልግም። መስቀል መስቀል የሚል ትምህርት አይፈልግም። ትንሣኤ ትንሣኤ የሚል ትምህርት አይፈልግም። በዕለቱ የበላውን ነገር የሚያክለት ነው የሚፈልገው። ማስታገሻ ውጦ መመለስ ነው የሚፈልገው። ለዚህ ነው ከርታታ ክርስቲያን ያተረፍነው ወገኖቼ። ከአንዱ ገንቦ ወደ አንድ ገንቦ የሚገላበጥ፣ በሰማበት ጣዱኝ የሚል ቅልውጥ ያደከመው መንጋ ያተረፍነው ለዚህ ነው። ሰማይን ፍለጋ እንዳይመስላችሁ። የሚያውቀውን ኑሮውን ነብይ የሚባል እንዲነግረው ነው። የሚያውቀውን መፍትሄውን የሚያስፈልገው መፍትሄ ከእግዚአብሔር ነው። ምሕረት ለሮጠ ወይም ለቀደመ አይደለም። ምሕረት ለሮጠ ቢሆን ኖሮ በጣም ጎበዝ ሯጮች ነበሩ። ምሕረት ለቀደመ ቢሆን ኖሮ ብዙ ታጥቦ ቀረቦች ነበሩ። ከሚምር ከእግዚአብሔር ነው። ወገኖቼ ያላችሁበት ቦታ ለእግዚአብሔር አይርቀው። ያላችሁበት ቦታ ለእግዚአብሔር አይርቀው። እግዚአብሔር ባላችሁበት ስፍራ ጥያቄያችሁን ይመልሳል። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ስለዚህ ልባችን ሰማይ ላይ ካልሆነ፣ ልባችን የክርስቶስን ምጽአት የማይናፍቅ ከሆነ አላክንም ማለት ነው። የምታዩት ነው ወገኖቼ። ዛሬ ያለው ክርስትና ድሆችን ያገለለ ክርስትና ነው። ክርስቲያን ሁኖ ሰው ድሃ አይሆንም ተብሎ የሚታሰብ ከሆነ ድሃ ሁሉ ምን አይደለም ማለት ነው፣ ክርስቲያን አይደለም ማለት ነው። ስለዚህ ድሆችን በድህነታቸው አረሚ እያልናቸው ነው። ኢአማኒ ከሃዲ እያልናቸው ነው። ድሆች ወንድሞቻችን ናቸው። ይሄን ለማለት ይከብደናል አይደለ? ጌታ ነው ግን ወንድሞች ያላቸው። ድሆች የኛ ወንድሞች፣ የጌታ ወንድሞች ናቸው። የኛ በረከቶች ናቸው። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ወገኖቼ እሳት የሚበላውን ንብረት ዛሬ ለድሃ ልንሰጠው አስቀድመን ወደ ሰማይ ልናሻግረው ይገባል። ባለፈው እንደተባባልነው ነው። ከፈን ኪስ የለው።
እዛች ጋር ሸጎጥ ብርና ወርቅ ተሰክቶ አይኬድም ወገኖቼ። ቀድመን መላክ አለብን በድሆች ሆድ፣ ቀድመን መላክ አለብን በምስኪኖች ሆድ። ወልዳ ለልጆቿ የምትሰጠው ያጣች ብዙ ምስኪን አለች ወገኖቼ። መብላት የሚያስፈልጋት ልጄን ምን ላጥባው የምትል ብዙ አራስ አለች። እነዚህ ሁሉ እኛን ይጠብቃሉ። እግዚአብሔር ያግዘን። አንድ እናት ሲነግሩኝ እሱን እየነገርኳችሁ ልፈጽም። በ40 ዓመት የሞትኩኝ አሉ። ሰውነቴ ስላልቀዘቀዘ አልተቀበርኩኝም አሉ። 3 ቀን ያህል ጠበቁኝ አሉ። በአራተኛው ቀን የነቃሁት አሉ። ወደ ሰማይ ሲሄድ ታላቅ ንጉሥ ፊት ቀረብኩኝ አሉ። ለምን እሷን አመጣት? እኔ እሷን አላልኩኝም። ከመጣሽም መልካም ነው፣ በል የመከራውን ስፍራ በል የረፍቱን ስፍራ አሳያት ተብሎ 3 ቀን ስጎበኝ ከረምኩ አሉ። በመጨረሻ ንጉሱን እጅ ሳትነሻ አትመለሽም ተብዬ ወደ ንጉሱ ቀረብኩ አሉ። አሁን መምጣትሽ መልካም ነው። ክፉና ደጉን አየሽ አይደለ? አዎ አይቻለሁ። የብርሃንና የጨለማውን መንግስት አየሽ? አዎ አይቻለሁ። ስትመለሺ 40 ዓመት ሰጥሻለሁ። የ40 ዓመት ግን የምትሰሪልኝ ስራ አለ። እንኳን የሰው የውሻ አራስ እንዳታልፊብኝ ሲለኝ ነቃሁ አሉ። ሳጥን ተዘጋጅቷል፣ እኔ ነቃሁኝ አሉ። 40 ዓመት ሙሉ የወለደ ውሻ ከሰማው ሳህን ቋጥሬ ነው የሚሄደው አሉ። 40 ዓመት ጌታዬ እኔን አክብሮ የሰጠኝ ስራ በመሆኑ አራስ አልፌ አላውቅም። አሁን 80 ዓመታቸው ነው፣ ደከም እያላቸው ነው። እግዚአብሔር ታማኝ ነው። እግዚአብሔር እንኳን ለሰው አራስ አይደለም ለውሻ አራስም የሚገደው አምላክ ነው። በሰለጠነው ዓለም ብዙ አራሶች በራሳቸው ላይ ይወስናሉ። በሀገራችን አራስን ከበብ ከበብ አድርጎ የሚባለው በተፈጥሮ በልምድ የተረዱት ነገር ስላለ ነው። አራስ መከበብ ትፈልጋለች። አራስ መብላት ትፈልጋለች። አራስ የሚያጽናናት የሚራዳት ትፈልጋለች። ወገኖቼ ብዙ ስራ አለ መስራት ከፈለግን። ትልልቅ ነገር ለእግዚአብሔር ስለ መስራት ነው ብዙ ሰው የሚያስበው። ሚሊዮን ሰው ስለ መስበክ ነው ብዙ ሰው የሚያስበው። የእግዚአብሔር ስራ ግን እኛ እንደምናስበው ተራራ ተራራ አይደለም። ለዓይን የደቀቀ በዙሪያችን፣ በአካባቢያችን፣ በቅርባችን ያለ ነው። መልካምነት ሩቅ መንገድ አያስኬድም፣ አጠገባችን ነው። በእውነት እግዚአብሔር ይህን እንድንሰራ እሱ ያግዘን። አዎ የድሆች ሆድ የሰማይ ጎተራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሁሉ አምላክ እግዚአብሔር እናመሰግንሃለን። በብዙ ነገር እንታወካለን ጌታ ሆይ፣ በብዙ ነገር እንጨነቃለን። ብዙ ያልተጨበጡ ነገሮች ይወዘውዙናል። በሰጠህን ነገር አንድ ቀን ተመስገን፣ ዛሬ ይበቃኛል ብለን አላረፍንም። ጌታ ሆይ በአማኝ ስም ብንጠራም ሁል ጊዜ የምንኖረው ግን እንደ አሕዛብ፣ እንደ ሰው፣ እንደማያምኑት ነው። የዘላለም ቅዱስ እግዚአብሔር ሆይ አንተ እምነት የጎደላችሁን ያልከን፣ እኛ ግን ጌታ ሆይ ጨርሶም እምነት ያለን መስሎ አይሰማንም። እባክህ ዛሬ ማዕበሉን ገስጽልን። ስለ ራሳችን፣ ስለ ትዳራችን፣ ስለ ልጆቻችን፣ በዙሪያችን ስላሉት ስለ ማንም ጌታ ሆይ እንድንጸልይ እንጂ እንድንጨነቅ አልተፈቀደም። ጭንቀትን ሁሉ ስበርልን። በአንተ አርፈን የረፍት ምሳሌዎች አድርገን። ሰዎች እኛን ሲያዩ ከእኛ ጋር ሲገናኙ ከነሱ ጋር ስንሆን ልቤ ያርፋል ይረጋጋል እንዲሉን ጌታ እግዚአብሔር የሚተርፍ ሰላም ስጠን። ሁሉን ለአንተ ጥሎ ማረፍ ይሁንልን። እግዚአብሔር ሆይ ከዚህ ስንወጣ ምን እንደሚገጥመን አናውቅም። ስለ ነገ እናስባለን እንጂ ጌታ ሆይ ነገ ለመድረሳችን እርግጠኛ አይደለንም። አሁንን እንድንኖር እባክህ እርዳን። የዘላለም ቅዱስ እግዚአብሔር ይህን ተሰባሪ ሕይወት ይዘን ዘላለም እንደሚኖር ሰው በምድር ላይ ዘላለም 1000 ዓመት እንደሚቀመጥ ሰው ከመታወክ፣ ከመፍራት፣ ከመስጋት፣ ከመናወጥ በስምህ አድነን። የዘላለም ቅዱስ እግዚአብሔር ሆይ ሰይጣን ብዙ ጊዜ ባለማመን ሁከትንም በመዝራት 1000 ጊዜ እንድንሞት ይፈልጋል። ጌታ እግዚአብሔር ሆይ እኛ በአንተ ድነናል። በጠላት ሐሳብና ምክር መንፈሳችን እንዳይሞት፣ እምነታችን እንዳይባረድ፣ ተስፋችን እንዳይቆረጥ በጸጋህ አግዘን። ያንተ የሆነውን የምናይበት ዓይን ስጠን። እግዚአብሔር ያለንን የምንቆጥርበት ጸጋ ጨምርልን። እረፉ እኔም አምላክ እንደሆንኩ እወቁ ብለሃል። የዘላለም ቅዱስ እግዚአብሔር ሆይ ይህንን እረፍት አድለን። እረፍታችን ጌታ እግዚአብሔር ሆይ ምን አግኝታችሁ ነው እስኪባል ድረስ፣ የሚያዩን ሁሉ እስኪያውቁብን ድረስ አሳርፈን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።